Everyone, akkam jirtu? እንዴት አላችሁ? ድምጼ ይሰማል? Akkam akkam, ድምጼ ይሰማል? ቅድም ላይ ገባውና ተቋረጠ መሰለኝ። አሁን ድምጼ ከተሰማችሁ ንገሩኝና ያ ወደ ስራዬ እየሄድኩ ነው ማወራው እንደተለመደው። Sagaleen kiyya dhaga'ama? Yoo sagaleen kiyya dhaga'ame natti himaa, maaliif ciccitaa ture networkiin kiyya. So ያ ወደ ስራዬ እየሄድኩኝ ነው። ግን ዛሬም የሆነ ነገር ለመናገር ነው የመጣሁት። እንደተለመደው የሆነ ነገር ለመናገር ነው የመጣሁትኝ። ሁልጊዜ የምናገረው የማንንም የልብ ትርታ ለመጨመር ሳይሆን or ማንንም ለማስደሰትም ለማሳዘንም ሳይሆን አይምሮዬ የተሰማውና እኔ የመሰለኝን ነው የምናገረው ሁልጊዜ ማለት ነውና እዚህ ጋር ወጥቼ ስለምናገረው ነገር የማንም ፈቃድ አያስፈልገኝም። ሰው ስለሆንኩ ነው የምናገረውና አሁንም ያው እንደ አንዲት ኦሮሞ ከህዝባችን ላይ እየደረሰ ካለው በደልና ከደረሰብን በደል የተማርኩት ብዙ ነገር ስላለ ሌላም ላይ የሆነ ነገር ሲደርስ ያሳዝነኛል ማለት ነው። ሌላውም ላይ ገባችሁ አይደለም? ማንም ይሁን ላይ especially ሰው በማንነቱና በሃይማኖቱ የሚደረግበት ግፍ ሊወገዝ የሚገባው ነው እና ብዙ ጊዜ ኢትዮጵያ ውስጥ የተለመደው እኛ አንነካም አንነኬዎች ነን ባዮች ግን ብዙዎችን እየነኩና ሰውን እንዳይኖር እያደረጉ እያሉ ግን የሁሉ ሰው ዝምታ ይገርመኛል። ዝምታችሁ ይገርመኛል። እኔ ሙስሊም ወንድሞች ሙስሊም በሃይማኖታቸው ሙስሊም ስለሆኑ ማንም እንዲነካቸው አልፈልግም። ሰላም ኑንዬ። ለምን ካላችሁ የሰላም ወይ ደግሞ አብሮ የመኖር የሰላም ዋና መሰረቱ ሰው ተከባብሮ ሲኖር ነው። ተዛዝሎ መኖር ለኛ ለኦሮሞ ሕዝብም አልበጅም። አዝለናቸው ለዘመናት ኖረን መልሰው እንደ ጠላት እየጨፈጨፉ እየገደሉን ስማችን እያጠፉ ነው። ማንም አዝሏቸው አይኖርም። ግን ደስ የሚለው አሁን ላይ እየሰሩ ያሉትን በደልና ግፍ ሁሉም ሰው እያየው ነው። ማን ምን እንደሆነ በሰፊው ተጋልጦ ያለ ሁኔታ ነው። ግን ባለፈው የፕሮቴስታንት እምነት ቤተክርስቲያንን ሲያፈርሱና የነበሩትን ቅዱሳን ደብድበው ደማቸውን ሲያፈሱ ማንም አልተናገረም። ማንም ሰው አልተናገረም። Normally ፕሮቴስታንቱ fight አያደርግም፣ ዝም ነው የሚለው ማለት ነው። እንግዲህ ከ I don't know፣ እኔ እንደዛ አይነት ሰው አይደለም። ዛሬ ላይ ግን እዛ ጎንደር ውስጥ በሙስሊሞች ላይ የሆነው ዘራቸው ምንም ሊሆን ይችላል፣ ግን የትኛውንም ሙስሊም የሚነካ ስለሆነ በዘር ሳይሆን ይሄ በእስልምና በሃይማኖታቸው የመጣ ጉዳይ ስለሆነ ይሄ ጉዳይ የትኛውንም ህዝብ ይነካል፣ የትኛውንም ሙስሊም ይነካል። ገባችሁ አይደለም? በሃይማኖት የመጣ ጎንደር ውስጥ የሚኖር ወሎ ውስጥ ወሎን target ያደረጉት ሙስሊም ስለሆኑና ኦሮሞ ስለሆኑ ነው። የሙስሊም ኦሮሞዎችን እናጥፋ የሚል ነው የያዙት አላማ ማለት ነው። ማጥፋት አይችሉም እንጂ ብዙ ሞክረዋል። ድሮም ተሞክሯል፣ አልቻሉም። ይሄ ደግሞ ሙሉ ኢትዮጵያዊ ነኝ ብሎ የሚያወራው ህዝብ በሙሉ ሊረዳው ይገባል፣ ሊያውቀው ይገባል። አሁን ላይ ማን አገሪቷን እያመሰ እንደሆነ ሊታወቅ ይገባል፣ ሊወገዝም ይገባል። ስለዚህ እኔ በበኩሌ ድምጼን የማሰማ በሙስሊም ወንድሞቻችን ላይ የሚደርሰው በየትኛውም ቦታ በሚኖሩ ሙስሊም ወንድሞቻችን ላይ የሚደርሰውን በደል፣ ግድያ፣ የመስጊድ ማቃጠል እቃወማለሁ። ምክንያቱም በሃይማኖታቸው መገደል የለባቸው፣ መብታቸው ነው። ሙስሊም ሆኖ ኢትዮጵያዊ ሆኖ መኖር መብታቸው ነው። እነዚህ ከጥንት ከሲወርድ ሲዋረድ የመጣ የሚሉት ወራዳ ሃይማኖት I don't care። ይሄ ሃይማኖት ገዳይ ወራዳ ሃይማኖት ምንም ሃይማኖት ነው፣ like ስርዓት ነው። ሃይማኖትማ ሰውን አይገልም። ይሄ ግን ሲወርድ ሲዋረድ የመጣ የነገስታቶቹ ስርዓት፣ ገዳይነት፣ ጨቋኝነት፣ ጨፍላቂነት ዛሬም ደግሞ ሌሎች እንዳይኖሩ እያደረገ ነው። ስለዚህ ይሄ ሲወርድ ሲዋረድ የመጣ ታሪክ፣ ሲወርድ ሲዋረድ የመጣ ትምክት፣ ሲወርድ ሲዋረድ የመጣ ይሄ ጨቋኝ ወራዳ ማንነት ማለት ነው። ለዚህ ክብር የለኝም። So እኔ የወጣሁትኝ ለሙስሊም ወንድሞቻችን ለሚሞቱት፣ በእስላም ስለሆኑ ሙስሊም ስለሆኑ ብቻ ስለሚሞቱት ወንድሞቻችን ድምጽ መሆን ግድ ነው። ምክንያቱም ዘራቸው ማንም ይሁን፣ አሁን ዘር ተኮር አይደለም እየተገደሉበት ያሉት ነገር፣ ዘር ተኮር አይደለም፣ ሃይማኖት ተኮር ነው። ያ ደግሞ ሁሉንም ነው የሚነካው። ዛሬ ጎንደር ላይ ስለተገደሉ ፊንፊኔ መሃል አንዋር መስጊድ ሰልፍ ወጥተዋል። ስለዚህ ሰላም የሚሰጥ ነው ወይ እየሰሩ ያሉ ሰዎቹ? ሰላም የሚሰጥ ነገር ነው። ሌላው ደግሞ እንዲህ አይነት ጥፋትን የማይወዱ፣ አንወድም የሚሉ ኦርቶዶክሳውያን 2 ወር ሲጾሙ የነበሩ፣ ሲሰግዱ የነበሩ መልካም የሚባሉ ሊኖሩበት ይችላሉ። ግን እነዚህ አይነቶቹን ለምንድን የማይቃወሙት? ለምንድን ነው ሙስሊም ወንድሞቻቸው ሲገደሉና መስጊዳቸው ሲቃጠል ለምንድን ነው ኦርቶዶክሳውያን እኛ ሀገር ወዳድ ነን ሰላም ፈላጊ ነን የሚሉት የማይናገሩት? ለምንድን ጴንጤው የማይናገረው? ለምንድን ነው ሌላው ሙስሊምም የማይናገረው? ገባችሁ? እኔ የምናገረው ሰው ስለሆንኩ ነው። ምክንያቱም ጾመው በዋሉ አንጀታቸው ነው እየተገደሉ በሽጉጥ እየተገደሉ ያሉትና ይሄንን ሳትቃወሙ፣ ይሄንን አይነት ጥፋት ሳትቃወሙ አገር እንወዳለን ለምትሉ ነው እኔ የምናገረውና 2 ወር ጾማቸው ሲጾሙ የነበሩ ጾም ይሄንን ክፉ ድርጊትና ሰው መግደል፣ ቤተክርስቲያንን I mean መስጊድን ማቃጠልን ካልተቃወመ አገሪቷ ልንገራችሁ፣ በሃይማኖትና በዘር ጉዳይ የመጣ እሳት አይበርድም። ዛሬ ዝም ብላችሁ ባላየ ብታልፉ ነገ ደግሞ እናንተ ቤት ይመጣላችኋል። So ሙስሊሞችን እኔ የምናገረው ለሙስሊም ወንድሞቻችን ነው። እኔ እንደ አንድ ጴንጤ እምነት ተከታይ ማንም በሃይማኖቱ በዘሩ እንዲገደልና እንዲሰቃይ አልፈልግም። ጾመኞች ናቸው፣ ግን ቤታቸው I mean መስጊዳቸው ሲቃጠል በየሆስፒታሉ ቁስላቸው ሬሳቸው ሲጎተት እያየው ነበረ ቪዲዮና በጣም ነው የሚያሳዝነው። So ሌሎቻችሁ ዝምታችሁ ምንድን ነው ነው? ኦርቶዶክሳውያን ለነገሩ እናንተ ስትነኩ ብቻ ነው አይደለም የምትጮሁት። ቁስሉ እናንተ ጋር የእናንተ ቁስል ብቻ ሲሆን ነው የሚያማችሁ አይደል? አገር ፈረሰች፣ ኦርቶዶክስ አገር ናት። ሙስሊሙን እየገደልክ ኦርቶዶክስ አገር ናት። የምን አገር ናት? የሙስሊም ወንድሞቻችንን እየገደሉ፣ መስጊዳቸውን እያቃጠሉ፣ ጾመኞችን በሽጉጥ እየገደሉ፣ በጥይት እየገደሉ፣ እንዴ የትኛው ሀገር ናት ያንተ ሀገር? እንደዚህ አይነት ትምክተኞች ለሀገሪቷ ሰላም ማጣት፣ ለህዝብ አብሮ መኖር ሰላም ማጣት እንደሆኑ እየታወቀ አዳሜ ፌስቡክ ላይ ታላግጫለሽ። አዳሜ እኔ በጣም ነው የምትገርሙኝ። ሰው ከሰውነት ወርዶ ሳይ በጣም ነው አንዳንድ ጊዜ የምንጮህበት ነገርና like ሰውነት የሚባለው የሰው ልጅን ሞት፣ የሰው ልጅ ደም እየፈሰሰ እያየን ዝም ብለን በቃ ባላየ ዘራቸው አይደለም፣ ዛሬ በዘራቸው አይደለም እየተገደሉ ያሉት። አማራ ሙስሊም ሊሆን ይችላል እየሞተ ያለው፣ ግን it's not about ዘር፣ አሁን ሃይማኖት ተኮር ነው ጥፋቱ። ይሄ ነገር ደግሞ ዛሬ ሰው ተቃውሞና like ይሄንን ነገር አውግዞ ካላስቆመው እሳቱ ይሄዳል። ምክንያቱም የሰው ልጅ የሚኖርለትም የሚሞትበትም የሚሞትለትም አላማ አለው። ከዛ ውስጥ አንዱ ሃይማኖቱ እምነቱ ነው። እኔ በእምነቴ የማልደራደርበት ነገር አለ፣ የማልደራደርበት ነገር አለ። ለአንተ ላይመች ይችላል። እኔ ግን ባመንኩበት በእምነቴ ከመጣ ልሞትለት የምችል ጉዳይ ነው።
ስለዚህ የሙስሊም ወንድሞቻችን እምነታቸው ነው፣ ዘራቸው አይደለም። ሙስሊምን target ማድረግ ጎንደር ከተጀመረ ወሎም የወሎ ኦሮሞዎች ሙስሊሞች የመጨረስ አላማ የተደረገው ሃይማኖታቸውም ጭምር ነው። ስለዚህ እኔ የምናገረው በግሌ ይሄንን የተደረገውና እየተደረገ ያለውን ነገር አወግዛለሁ ወይ ደግሞ እቃወማለሁ። ምክንያቱም ነገ ሁሉንም ይነካል። ዛሬ የተነሳውን አመጽ አስቡት። በሃይማኖት የሚነሳ ጦርነት ደግሞ ምንም ማቆሚያ የለውም። ስለዚህ እነዚህ ይሄ እንዴት ልበላችሁ፣ ዛሬ ማውራት እንኳን ፈልጌ አይደል፣ ራሴን ሁሉ አሞኛል። ግን አንዳንድ ጊዜ ሰው መሆን ያም በቃ ሰው መሆን ያስፈልጋል። አንድን ነገር ignore አድርጎ ማለፍ ወይ የሆነ አይነት ሰው መሆን አለበት። እኔ እንደዛ አይነት ሰው አይደለሁም። ማአት ቪዲዮ አይቻለሁ፣ ማአት picture አይቻለሁ። So sad። ሰው እንዴት ሙስሊም ስለሆነ ይሞታል? ሙስሊም ስለሆነ ብቻ ሰው እንዴት ይገደላል? እነሱ ማንን አጥፍተው እነሱ ብቻ መኖር እንደሚያስቡ በጣም ነው ይገርመኝ። በሃይማኖት ሰውን ለማጥፋት መነሳት፣ በዘር ሰውን ማጥፋት ለማጥፋት፣ እነዚህ አገርን የሚያጠፉ ሰዎች፣ እነዚህ አገርን ለማጥፋት የሚሰሩትን ሰዎች ብብታቸው ስር አቅፈው እያሞካሹ ፋኖ የአገር ጠባቂ ነው፣ ፋኖ የአገር ምናምን ነው፣ ፋኖ ሌባና ገዳይ ነው። ይኸው ያልገደለውን፣ ያላረገውን፣ ያልሰረቀውን፣ ያላጠፋውን እስቲ ንገሩኝ። በዚህ አመታት ውስጥ እንዲህ አይነቱ ካልተወገዘ ማን ነው የሚወገዘው? ስለዚህ ይሄ ፋኖ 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 ምናምን እያላችሁ የምታሽቃብጡና የፋኖ ደጋፊ ኢትዮጵያዊነትን ምናምን ለኛ የምትሰብኩ ሰዎች እንዲህ አይነቱን ዘር ተኮር or ደግሞ ሃይማኖት ተኮር ጥፋትን ካልተቃወማችሁ አገራችሁን አመዷን ነው የምታፍሱት። እኛ የምንናገረው ቤተሰብ ስላለን ህዝብ ስላለን ነው እዛ ሀገር ውስጥ። እኔ በበኩሌ ለህዝቤ care ስለማድረግ ነገ ህዝባችንን የሚነካ ነገር ስለሆነ ነው የምናገረው። ምክንያቱ ወንድሞች አሉኝ። በተረፈ ደግሞ Muslims ወንድሞቻችን ናቸው። በቃ በቃ እናንተ ጥሏቸውም ውደዷቸውም በሃይማኖታቸው እኔ በጣም ነው የምወዳቸው ማከብራቸው። ብዙ ቤተሰብ አለን። So ይሄ ሊወገዝ ይገባል። ፌስቡክ የሚያወራው ሌላ አማራ ሙስሊም ስለሆኑ ነው። ሲጀመር መሰረታቸው ሙስሊም ሆኖ አማራ የለም ከጥንቱ። ግን ታሪካቸውን ወደኋላ ተመልሰን አናጠናውም። በነገስታቱ የተደረገባቸው ማአት ነገር አለ። ግን ዛሬ ያንን ወሎ ከሚሴ ውስጥ እየተደረገ ያለው የነበረው ጦርነት ሃይማኖትና ዘር ተኮር ነው። ከሚሴ ውስጥ የወሎ ሙስሊም ኦሮሞ እንዲኖር አይፈለግም። So እኔ ምን ለማለት ነው፣ በአጠቃላይ በሃይማኖት የመጣን ሃይማኖት የሙስሊምን ሃይማኖት ተኮር አድርጎ ህዝብን ሲገደል፣ መስጊዳቸው ሲቃጠል፣ ይሄ ቤቱ መስጊዱ የተቃጠለበት በእምነቱ እየተሰደደ ያለ ህዝብ ዝም ብሎ የሚተኛላችሁ እንዳይመስላችሁ። ሰው በሃይማኖቱ አትንኩት። ሰው በእምነቱ ከመጣችሁበት ለመሞትም ራሱ ምንም አይመስለውም። እምነት ነዋ። መጀመሪያ ሰው በህይወቱ የሚኖርለት ነገር አለው። እንደነገርኳችሁ ተስማምቶ መኖር የሚባል የለም። እነዚህ ተከባብሮ መኖርም አዝለሃቸውም ኖረህ ራሱ አይገባቸውም። በዛ ምድር ላይ እንደ ኦሮሞ ህዝብ ይሄንን ህዝብ አዝሎ የኖረ የለም። አዝሎ ተሸክሞ በጫንቃው ያኖረ ህዝብ የለም እንደ ኦሮሞ። እነሱ ግን አይገባቸውም። ከዚህ በኋላ ማንም ማንንም እንኮኮ እያለ እያዘለ የሚኖርበት ዘመን አይደለም። ተከባብሮ ነው። ማን ነው ማንን የሚያዝለው? እነዚህ እኮ ምንም ለማንም መኖር ምክንያት አይደሉም። በቃ እንዴ የነሱ ሃይማኖት ብቻ ሲነካ፣ የነሱ ማንነት ሲነካ ብቻ አፋቸውን ይከፍታሉ። ወጥተው እዚህም በየሀገሩ ይሄኔ የተገደለው ኦርቶዶክሳውያን ቢሆኑ ይሄን ያህል የቆሰሉት ዲሲ ዛሬ ሰልፍ ይወጡ ነበረ። አሁን ግን ስንት ነው? 11 ምናምን ነው የተገደሉ በአንድ ቀን ሙስሊም ወንድ ሄዳቸው ተቃጥሏል። ግን አንድ ሰው የተናገረ የለም። አንድ ሰው ያወገዘ የለም። ቄሶቻቸውም ዝም፣ ህዝባቸውም ዝም። እነሱ ሲነኩ የእነሱ ቤተክርስቲያን የሆነች በቆርቆሮ የተከለለች ያቺ አረንጓዴ ቢጫ ቀይ የተለጠፈባት ቤተክርስቲያን ልትሆን የታሰበች እንኳን ሄደው ሰው ሲነካ ኦርቶዶክስ ሀገር ናት፣ ሀገር ፈረሰ ይላሉ። አየህ፣ ሁሉም እየተቋረጠብኝ ነው መሰለኝ። ለማንኛውም oh my God ኑንዬ በጣም ያሳዝናል። የእውነት የሰው ልጅ ለምን አንድስ ይሞታል? ለምን አንድ ሰው ይሞታል? ገባ? የሰው ልጅ ለሰው ሞት ካላዘንን ምንድን ነው የሚያሳዝንን እንዴ? እነዚህ እኮ ሰዎች እኮ ሃይ ባይ ነው ያጡት። በቃ መንግስት እኮ የለም። እነሱ ሀገር ጠባቂ ናቸው። በሃይማኖት ሰውን ሲያሳድዱ፣ የሰው ልጅ ሲጠብሱ፣ ሲገሉ እንዴ መንግስት የሚባል የለም እኮ። ይሄኔ እኮ ነው ሰላም የሚፈልገው ህዝብ እኮ በአንድነት ወጥቶ ዘር ሃይማኖት ሳይል ወጥቶ ማውገዝ ያለበት ይሄንን ነበር እኮ። ግን ይሄ ዛሬ የዘሩት ዘር ነገ ሌላ ደግሞ ክፉ ዘር ፈጥሮ ሀገር ስትታመስ ተነካን ብሎ ያብዳሉ። የምነግራችሁ ዛሬ የዘሩት ዘር ዛሬ አንድ ሙስሊም 25 ሙስሊም ገደሉ፣ ነገ የሚሆነውን ነገር ታያላችሁ። እኔ እኮ የሚገርመኝ እየገደሉ እያጠፉ እያቃጠሉ ቤትን እነሱ ትንሽ ጭረት ሲነኩ በቃ ሀገራችን ፈረሰች። ለምን አትፈርሱም? አናታችሁ ይፈርሳል እንኳን ሀገራችሁ። ቆሻሾች እነዚህ ለማንም አይራሩም እንዴ! በሀገራችን ገብተው ቢገሉን እነሱ፣ በሀገራችን ገብተው ቢገሉን ቢያጠፉን እነሱ፣ በምድራችን ገብተው የህዝባችንን ስም ቢያጠለሹ እነሱ፣ የትግራይን እናት ቢያሰቃዩ እነሱ፣ ጉምዝ ላይ የሚባሉ እነሱ፣ እንደ እብድ ውሻ ከዚህም ከዛም ከዛም የተናከሱ እብዶች። እኔ ማቃት ኢትዮጵያ ሙስሊም ክርስቲያኑ ተስማምቶ ተከባብሮ ተዋዶ ጎረቤት ተዋውሶ ከአንዱ ቤት አንዱ ቤት እንጀራ ተዋውሰን ያደግንበትን የኖርንበትን እንጂ ይሄ አምባገነን ቆሻሻ የጥንት አስተሳሰብ እያመጣ ሙስሊም ስለሆነ መኖር አይችልም፣ እንትን ስለሆነ መኖር አይችልም። ቆሻሾች እግዚአብሔር ከምድር ያጥፋችሁ። እኔማ ታመምኩኝ በግሌ ጌታ ignore አድርጌ ማለፍ አልችልም። ምክንያቱም እኛን ሲያረጉን የነበረውን ነው የሚያረጉባቸው። እኔ ዘራቸው ማንም ይሁን የዘር ተኮር አይደለም። ያሁኑ ሙስሊሞችን target ያደረገ ስለሆነ በሙስሊም ወንድሞቻችን ላይ የሚደረገውን ግፍ ማቆም አለባቸው። ሁሉም ሊያወግዘው ይገባል። ማንም ሞቶ ነገ ደግሞ ሞቱን ተቀብሎ ዝም አይልም። ነገ ደግሞ ትልቋን ቤተክርስቲያን ለኩሶ ሲያቃጥሉላቸው ሙስሊም አሸባሪ ነው ብለው ደግሞ ባንዲራ ይዘው ይወጣሉ። You need to stop እንዴ! ላለመነካት ከፈለክ ካለመንካት ነው ሰውን። ላለመነካት ከፈለክ ከነካኸኝ በእጥፍ ነው መነካ። እንደዚህ አይነት አመጽ ነው እኮ እያነሱ ያሉት። ፋኖ እንትን ፋኖ ሌባና ገዳይ አገሪቷን ያፈረሰ እንዲያደግንበትን አገር እኮ በቃ ዳግም እንኳን እንዳናስባት እኮ ያደረጉን እኮ ሰይጣኖች እኮ ናቸው። ትመካበታለህ ደግሞ በእንደዚህ አይነት ቆሻሻ መሀይም የመሀይም ስብስብ። እንዴ ቪዲዮ እያየው ነበረ። በለው በለው ይላሉ። ዲኛው አገር ወዳለሁ ሰላም እፈልጋለሁ የምትሉ ሌሎቻችሁ እስቲ አስቡ፣ እስቲ የሆነ ነገር በሉ፣ እስቲ በራሳችሁ አስቡት። እኛ በግላችን ጮኸን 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 ጩኸታችን ራሱ like አየር ላይ የቀረ ነገር ሆነ። ይሄንን ስናገር የራሴን ቁስል የህዝባችንን ቁስል ረስቼ አይደለም። ኦሮሚያ በድሮን እየተደበደበች ነው። ይሄንን ሰምቻለሁ ቀድሜ። ግን ከየቱ ልጀምር? ሁሌ ስለ ኦሮሞ ኦሮሞ ስለምል selfish የሆንክ የሚመስላቸው ሰዎች አሉ። I'm not selfish። የምጮህበት ነገር ብዙ ስላለ እንደ ህዝብ፣ እንደ ሀገር፣ እንደ ሀገሬ፣ እንደ ህዝቤ የምጮህለት ሁሌ ቅድሚያ የምሰጠው ነገር አለ። ግን ዛሬ ይሄንን ልጩህ ውስጥ ይሄን ልናገር ብዬ ነው ቅድሚያ። በተረፈ ኦሮሚያ በሙሉ በድሮን እየደበደበ ነው መንግስታችሁ። እዚህ ጋር ልማት ያወራል፣ እዚህ ጋር እርቅ ያወራል፣ እዚህ ጋር የሆነ ነገር ይላል። አገሪቷ ምስቅልቅልቅል። እዛ ደግሞ ሄዶ ንጹሃንን ነው በድሮን የሚደበድበው። ንጹሃን በድሮን ኦሮሚያ በድሮን እየተደበደበች ነው እንዴ! ግብጽ እኮ አይደለችም። ኦሮሚያም እኮ ኢትዮጵያ ክልል ናት አይደለ እንዴ? ኢትዮጵያ አካል ናት። የሚደበድበው እኮ እሱ የሚፈልጋቸውን የኦነግ ሰራዊቶች አይደለም፣ ንጹህ እናትና አባቶችን ነው፣ ህፃናትን ነው እየገደለ ያለው። ለየትኛው ዝም እንበል? ለየትኛው እኔ እኮ ለየትኛው ተናግረን ለየትኛው ዝም እንበል?
በዚህ ሁሉ mess ና በዚህ ሁሉ መከራ ውስጥ ግን ምንም እንዳልተነካ ሰው አፉን ለጉሞ ባላየ ዝም ይላል። ምክንያቱም እሱ ቤት ስላልገባ ማለት ነው። እሱ ስላልተነካ፣ ቤት ውስጥ ዛሬ ሰው ስላልሞተ እሱ ምንም አይመስለውም። እኛ ደግሞ እንዲህ ወጥተን ስናወራ ለምዶብን or Facebook attention ምንፈልግ፣ የሆነ ነገር ምንፈልግ ይመስላችኋል። I wish በጣም ዝም ብል ዝም ብል ደስ ይለኛል፣ እንደው ዘግቼው ብጠፋ፣ ግን የህዝቤ ነገር አያስችለኝም። ዛሬ ደግሞ የህዝቤ ከምለው ያለፈ ደግሞ ለማንኛውም ሌላ ህሊና ላለውና ይሄንን ለሚሰማ እስቲ መጮሃችን of course የሰው የኛ የህዝብ ጩኸት ብዙ ነገር ይቀይራል። መንግስት ይቀይራል፣ ሁኔታን ይቀይራል። ግን ባርነት የተስማማው ሆዳሙ፣ እሱ ቤት ሞት ያልገባው፣ እሱ ቤት ምንም ያልተነካ ደግሞ አፉን ለጉሞ ይቀመጣል። ያንተን ጩኸት ይቀማሃል፣ እብድ ነህ ይልሃል ምናምን ነገር ማለት ነው። ግን ጎንደር ላይ የሚሞተው ሙስሊም ወንድሞችን እየመረጠ ሙስሊሞችን target አድርጎ የሚጨፈጭፍ የሚገድል ፋኖ ቤተ ምንድነው መስጊዶችን የሚያቃጥል ፋኖ ነገ ሌላ ነገር እንደሚመጣባችሁ አታውቁም ወይ? ዝምታችሁን የመረጣችሁ፣ ባላየ የዘጋችሁ ሁሉ እኮ ጥፋት አገር ወዳለሁ ስትል አገሬን ወዳለሁ ምናምን ብለህ ከማቀርሸት በፊት ክፋትና መጥፎ ነገር ህዝብ ላይ ሲሰራ፣ ሃይማኖት ተኮር ጥፋት ሲደረግ ማውገዝ ይገባሃል። ነገ ተነስተ ቤቴ ፈረሰ፣ ሃይማኖቴ ተነካ ልትል አትችልም። ዛሬ የሄድክ በየቤቱ የገደልከው ሙስሊም ወገን አለው፣ ወዳጅ አለው። ስለዚህ stop። ሙስሊም ወንድሞቻችን ናቸው። ሰው እግዚአብሔር እንኳን ሃይማኖት አይደል ሃይማኖት የሌለው መብቱ ነው የመኖር። እነዚህ ሰዎች ፈላጭ ቆራጭ ናቸው። ሃይማኖትን ሊሰጡ ይፈልጋሉ በግድ፣ አገርህን ሊሰጡ ወይ ደግሞ ሊከለክሉህም እንትን ይላቸዋል። ምንድን ናቸው? ማን ነው እነሱን እንደዚህ? ለነገሩ ማን ነው አልልም። መንግስት እኮ ፈቶ ለቋቸዋል። በቃ የመጨረሻ እኮ አገሪቷን እኮ እየበጠበጡ ያሉት እነሱ ናቸው እኮ። Seriously እስቲ አስቡት። ከወሎ ጋር፣ ከጉምዝ ጋር፣ ከትግራይ ጋር፣ ከኦሮሞ ጋር ከሁሉ እንዳበደ ውሻ ተናክሰው ተናክሰው ለህዝባቸው መኖሪያ እየከለከሉት ነው። የማንም ሰው ማንም ሰው በሃይማኖቱ የገደልክበትን ወንድሙን ገለህበት ነገ አንተን አለመበቀል አይችልም። ለዚህ ነው አገር ወዳለሁ ስትሉ የምታስጠሉኝ። ድርጊታችሁና አንደበታችሁ አንድ አይደል። አገርን የሚወድ ሰው ክፋት ሲሰራ ያወግዛል፣ stop ይላል። ሙስሊም ወንድሞቻችን ናቸው አትግደሏቸው ይላል። እናንተ ግን አስመሳይ ናችሁ። እውነተኞች ሁኑ፣ ለምታምኑበት ነገር እውነተኞች ሁኑ። እናንተ ስትነኩ ብቻ አታልቅሱ። እየወጣችሁ ትነካላችሁ ካላረፋችሁ። በቀልን በቀልን በቀል ነው በቀል በቀልን ነው የሚወልደው። መከባበር የሚባል አያውቁም። እነዚህ የድንጋይ ዘመን ህዝቦች መሀይም እኮ ስለሆኑ ነው ሀገር እየበጠበጡ ያሉ። መማር የማይችል ጭንቅላት ነው የተሰጣቸው። አገሪቷን በጠበጡት በጠበጡት። ፋኖ ፋኖ ትላለህ፣ እንደ ፈንዲሻ እዛ እያንጣጡልህ ነው። በቀል እንደሆን በዙሪያው ነው። እንደ ማርያም ጠላት በአራቱም አቅጣጫ ነው የምትፈለጉት እናንተ። በዚህ ሰዓት ፋኖ አይደለም የፋኖ ደጋፊና የፋኖ ምናምን አርማ ከያዝክ እንደ ማርያም ጠላት ነው የምትታየው በአራቱም አቅጣጫ። ምክንያቱም ኢትዮጵያ ውስጥ በአራቱም አቅጣጫ ህዝብ በሰላም እንዳይኖር እያደረጉ ያሉት እነዚህ የእፉኝት ልጆች ናቸው። እነዚህ የገዳይ ልጆች፣ የአያቶቻቸው ልጆች፣ እነዚህ ወራሪያን ተስፋፊ ለማኞች ለመሬት ለርስት መቼ ነው የሚሻሻሉት እነዚህ? በ21ኛው ክፍለ ዘመን ሃይማኖትህን ትተህ እነሱን እንድትሆን እንዴ? ሰው እኮ ድንጋይ አቁሞ የማምለክ መብት አለው እንኳን ሙስሊም የመሆን። አንተን ብቻ ኢትዮጵያ የሃይማኖት ሀገር ናት። ድንቄም ባለ የሃይማኖት ሀገር ጅኒ እየጨፈረባት ደግሞ ድንቄም ኢትዮጵያ የሃይማኖት ሀገር ነች፣ የቅንትን ሀገር ነች። ትምክት ብቻ ሸውሚ ክርስትና መገለጫ ፍቅር እንጂ ሰውን መግደልና ማሳደድ አይደለም። የትኛው መጽሐፍ ቅዱስ ነው እናንተ ያነበባችሁት? ጭፍራዎች፣ ሰይጣን የሚቀናባችሁ ለዛ ነው በዝምታችሁ እኮ የምትተባበሩት ሌሎቻችሁ። ሙስሊም አምጾ አሁን ብድሩን ቢመልስ ኦ እነዚህ የሙስሊም አሸባሪ ናቸው ትላላችሁ። ሙስሊሞች አሸባሪ ምናምን ትላላችሁ፣ ስማቸውን ለማጥፋት ማለት ነው። እናንተ ግን ተኩላዎች እንደ እባብ እግር እግር ስር የምትሄዱ የሰው መስጊድ ታቃጥላላችሁ። ባለፈው የጴንጤ ቤተክርስቲያን አቃጠላችሁ። ጴንጤው የተለጎመ ነው፣ ለራሱ መብት አይናገርም። ጴንጤው ለራሱ መብት የለም፣ ዝም። እግዚአብሔር ይዋጋል ይላል። እግዚአብሔር ከሰማይ ወርዶ አይዋጋልህም። መብትህን በምድር እስካለ መብትህን የምታስከብረው ራስህ ነህ። ወደሽ ከተደፋሽ ቢረግጡሽ አይክፋሽ። ባርነት እንደሆነ ከፈቀድክለት ቤት ድረስ ነው መጥተው እግሩን የሚዘረጋብህ፣ specially ኢትዮጵያ ውስጥ። ስለዚህ የፕሮቴስታንት እምነት ቤተክርስቲያን ሲቃጠል፣ I mean ሲፈርስ፣ አላቃጠሉትም። ሲያፈርሱ፣ እቃ ሲሰባብሩ፣ ቅዱሳንን ሲደበድቡ አንድ ኦርቶዶክስ ወጥቶ እኛ አገር ወዳድ፣ እኛ አንድ ነን ምናምን የሚለው አልተናገረም። ዛሬ ጎንደር ላይ ሙስሊም በ25 ደርሷል አሉ። ሲገደሉና መስጊዳቸው ሲጋይ አንድ ኦርቶዶክስ ወጥቶ አላወገዘም። Because ሁሉም አንድ ነው። ሁላችሁም አንድ ናችሁ። ያቺ ሃይማኖት የያዘችው ትምክትና ክፋት ነው። እነግራችኋለሁ። ለማንም አይሆኑም እነዚህ። ጤነኞች ሊኖሩበት ይችላሉ። ጤነኛ መሆናችሁን እኔ ማቀው ስታወግዙ ስሰማ ነው። ሰው አይሙት ስትሉ፣ ሰው በሃይማኖቱ አይሙት ስትሉ፣ ሰው በማንነቱ አይሙት ስትሉ ያኔ አምናችኋለሁ። እናንተ ትንሽ ያቺ የከለላችኋት ትንሽዬ ቤተክርስቲያን የምትመስል በየቦታ ያቆማችኋት ስትነካ አገር ፈረሰ፣ ኦርቶዶክስ ሀገር ናት፣ ጂኒ ጂኒ ምናምን ትላላችሁ። ሂድ ከዚህ ኮተት። ማን አገር ያደረገህ አንተን? ስንት አይነት ብሔር ብሔረሰብ በሞላበትና ስንት አይነት ባህል ባለው ሀገር፣ ስንት አይነት ሃይማኖት ባለበት ሀገር እኔ ብቻ በቃ የቅዱሳን ሀገር ናት፣ ቅድስት ሀገር ናት። ድንቄ ምቴ ጅኒ እየጨፈረባት ያለች ሀገር እንደ ኢትዮጵያ አላየሁም በዚህ ሰዓት። ለማንኛውም ትምክት በትምክት አትጽናኑ። ሙስሊም ወንድሞቻችን አይዞኝ አይዞኝ አይዞኝ፣ በጣም አዝኛለሁ። በሆነባችሁ ነገር እጅግ አዝኛለሁ፣ አውግዣለሁ። ዘራችሁ ማንም ይሁን በሃይማኖታችሁ ግን እንድትሞቱ ስትሞቱ ማየት ለኔ ተገቢ አይደለም። እኔ ሰው ነኝ፣ በደል ያማል። የሰው ልጅ በማንነቱ በሃይማኖቱ ሲበደል ያመኛል። ምክንያቱም ህዝቤ ላይ እየሆነ ያለው በዚህ ነው። እና የፋኖ የኢትዮጵያ ምናምን የምትሉ ፋኖ በአራቱም አቅጣጫ ኢትዮጵያ ምድር ላይ የማርያም ጠላት ነው። በተገኘበት ይወገር የሚባል ሆኗል በዚህ ሰዓት። ሞትን አትበሉ፣ ትሞታላችሁ። Of course እየገደላችሁ መኖር የምትመኙ ጅሎች መሞት ካልፈለጋችሁ አፋችሁ፣ እጃችሁ፣ እግራችሁ ሰብሰብ ብሎ መቀመጥ ነው ያለበት። በተረፈ of course ትሞታላችሁ። ማን ነው እየገደላችሁ እናንተን የሚያኖራችሁ? እየገደላችሁ የሰው ቤተ እምነት እያጠፋችሁ በሃይማኖቱ ሰውን እየገደላችሁ በሰላም መኖር ትጠብቃላችሁ። ለዛ ነው የምናወግዝላችሁ እንዳትሞቱ። ነገ በቀሉ የሚመጣው በቀል እጥፍ ሆኖ እንዳያጠፋችሁ ነው ዛሬ የምንቃወማችሁ። ነገ በየቤታችሁ ይመጣላችኋል። ሰው በሃይማኖቱ አይነካም። ከዛ ነገ ስትነካ ነገ ምላሽ ሲሰጥህ ሙስሊም አሸባሪ ነው ብትል ማንም አይሰማም። አሸባሪው አንተ ነህ። እኔ ማንነታቸውን አይደለም የፋኖ ደጋፊ መሆናቸውን አላውቅም፣ ግን ሙስሊም ስለሆኑ ነው። በቃ እኔ አሁን ሃይማኖት ተኮር ስለሆነ ነው። እና በውስጥ ነው ብዙ ነገር confused አድርጎኛል። የሚጻፈው ሙስሊሞች እያለቁ ነው እንጂ እኔ of course አማራ እንደሆኑ አውቃለሁ። ሙስሊም አማራ እንደሆኑ አውቃለሁ። ግን እኔ አሁን በማንነታቸው በሃይማኖታቸው በሚያምኑት እምነት መሞት የለባቸውም። The same thing ነው ወሎ ውስጥ እየሆነ ያለው። እነዚህኛዎቹ እስልምናቸውን ሳይጥሉ እዛው እየኖሩ ያሉ ተመሳስለው የኖሩ ናቸው። ግን አልገባቸውም በእስልምናቸው እንደማይወደዱ። Maybe ከዚህ በኋላ ይገባቸው ይሆናል። እኔ ግን እያልኩ ያለው በሃይማኖታቸው የሰው ልጅ በሃይማኖቱ ምክንያት መገደል የለበትም። እዛ ሲገደል በየአቅጣጫ ያለው ሃይማኖቱን የሚከተለው በሙሉ ይነሳል። ምክንያቱም ዛሬ ሃይማኖቱን አይደለም ዘሩን አይደለም እየነኩ ያሉት፣ በዘሩ አይደለም። በዘር አንድ ሊሆኑ ይችላሉ፣ በዓላማን ግን ሃይማኖቱ ይለያል። ሃይማኖት ሌላ ነው። እኔ ኢትዮጵያ ውስጥ፣ አዎ ኢትዮጵያ ውስጥ የሆነ የትኛውም የጴንጤ እምነት ቤተክርስቲያን ሲፈርስና ቅዱሳን ሲደበደቡ እኔ የዛ እምነት ተከታይ ነኝ። ያመኛል፣ ይነካኛል። እምነቴ ነው ለኔ፣ ያ የኔ part ነው። እንደዛ ነው ማስበው። በተረፈ በዘር ከመጡ እነሱ ቁጭ ብሎ ማውራት ይችላሉ በዘራቸው ጉዳይ። ግን ይሄ የእምነት ጉዳይ ስለሆነ ሌሎቹንም የሚነካ ስለሆነ ኦሮሞውንም ይነካል በእስልምናው ስለሆነ ይሰማዋል። ቁጭ ብሎ ዛሬ ሙስሊም በሙሉ ነው የሚነካው፣ ምንም ይሁን ምንም ማለት ነው። እንደዛ እናስብ። ለማንኛውም በዚሁ አጋጣሚ ኦሮሚያም በድሮን እየተደበደበች ነው። መሀል ያለው ፊንፊኔ ያለው ደግሞ ረሃ ብሎ ይኖራል። ሀገር ሰላም ነው ይልሃል። ፋኖ በአራቱም አቅጣጫ አገር ይቆፍራል፣ አገር dig ያረጋል፣ ህዝብ ያፋርሳል። በቃ እኔ አሁንም አይኖቻችሁን ከፍታችሁ ለእውነት እንድትኖሩ ይሄ አብሶ እንደው እስቲ ህሊናችሁ አብሶ ሴት ሆናችሁ የወለዳችሁ፣ አባት ሆናችሁ የወለዳችሁ፣ ትልቅ እድሜ ላይ ያላችሁ፣ ማሰብ ማገናዘብ የምትችሉ፣ ሃይማኖት እንኳን ባይኖራችሁ ቁጭ ብላችሁ አገሪቷን እያመሰ ያለውን ሰው ማሰብ እና እውነት ነው ይሄ ነገር ጥፋት እየሰራ ያለው ይሄ ነው ለማለት ሞክሩ። ፋኖ የሚባለው group አንተ ኦነግ ኦነግ በል ጥላቻ ስላሰከረ ኦነግ ለመሬት ለርስት ለተስፋፊነት አይደለም እየሞተም እየተጋደለም ያለው ለነጻነቱ ነው። ከእንደዚህ አይነቶቹ ለመላቀቅ ነው። በተረፈ ግን ፋኖ የሚባለው group በአራቱም አቅጣጫ እንደ ማርያም ጠላት በተገኘበት እንዲሞት እየሆነ ነው፣ በራሱ ስራ ማለት ነው። በአራቱም አቅጣጫ በትግራይ ብትሄድ አፈር ድሜ ነው ይበላ። በኦሮሚያ ብትሄድ ተፈልጎ ገንዘብ ስጠኝና ፋኖን ካገኘ ስጠኝ የሚባልበት ጊዜ ላይ ነው ያለው። በሁሉም አቅጣጫ ነው። ፋኖን ከሰጠኸኝ ከጠቆምከኝ ብሎ በብር የሚፈለግበት ዘመን ላይ ነው አሁን ያለው። የማርያም ጠላት ሆነዋል በዛች ሀገር ላይ አገሪቷን እንዲህ ያመሰ ያለው ሃይማኖት ውስጥ እየገባ ያለው አሁን ዛሬ እኮ ሃይማኖቱን አይደለም ስራው ነገ የሚያመጣባችሁ ነው። ኦርቶዶክሳውያን ኦርቶዶክስ ሀገር ናት፣ ኦርቶዶክስ እንዲህ ነች፣ እኛ ቅዱስ ሀገር የሃይማኖት ሀገር የምትሉ ባዶ ባዶ ትምክተኞች ትምክት አያኖርም። ሌላ በመጨረሻ በደንብ ምነግራችሁ ተዛዝሎ መኖር አይቻልም ከዚህ በኋላ። ይሄ ተቻችለን ማለት ማነው እንኮኮ የሚለው እንደዚህ አይነቱን ነፍሰ ገዳይ እንኮኮ እየተባ ኦሮሞን የሚያክል ህዝብ ዘመኑን አዝሎ ያኖራቸውን ህዝብ እኮ ነው ዛሬ አራጅ ገዳይ እያሉ ከምድር ሊያጠፉ ነው የሚፈልጉት። ከኦሮሞ በላይ ደግነት ያረገለት የለም ለዚህ ህዝብ። ከኦሮሞ በላይ ደግነት ያረገለት የለም ለዚህ ህዝብ። ከመሬቱ ቆርሶ ከእንጀራው ቆርሶ ደግነቱን ሰጥቶት አሳድጎት የእንደራሱ ልጅ ስም ሰጥቶት አሳድጎ መልሶ ዛሬ ከምድር እንድንጠፋ ቀን ከሌሊት የሚሰሩ እነሱ ናቸው። እንደ ኦሮሞ ህዝብ ይሄንን ህዝብ አዝሎ የኖረ የለ። አሁን ግን መተዛዘል በቃን፣ አናዝላችሁም። እነዚህ ቢታዘሉም ደግነት ብታረጉላ አይገባቸውም። ደነዞች ናቸው፣ ክፉዎች ናቸው። ክፉ ሰው ደግነት አይገባውም። ክፉ ሰው በክፋት ነው የምትመልስለት። እነዚህን ከራስ ላይ ማባረርና ክብርን የምታስጠብቀው በመታገል ብቻ ነው። አመጽ ነው የምትናገሪ፣ በደንብ አድርጌ ነው ማመጸው። እነዚህ ላይ ካላመጽኩኝ ማንም ላይ ማመጽ አልችልም። የሁሉ ህዝብ ጠላት ናቸው። በሃይማኖት ይመጡብሃል፣ በዘር ይመጡብሃል። በተረፈ ሃይማኖት ኢትዮጵያ ኦርቶዶክስ አገር ናት። ኦርቶዶክስ እንዲህ ናት። ትምክት ነው ይሄ። ኢትዮጵያ ውስጥ ሙስሊሙም 100% መብት አለው። ፕሮቴስታንቱም የመኖር መብት አለው። ዋቄፈናውም እንደፈለገ የመኖር መብት፣ እግዚአብሔር የለም የሚለውም atheist ኡም አገሩ ነው። ማንም ቆራሽና የሃይማኖትና የአገር ሰጪ የዜግነት ሰጪ ያደረጋችሁ የለም። እናንተ ትምክተኞቹ የአጼ ርዝራዦች፣ የአጼዎቹ ያ የደነዘዘ አስተሳሰብ ያላችሁ የድንጋይ ዘመን ህዝቦች፣ እኛ እንዲህ የጠበበ ማንነት የለንም። የጠበበ ማንነት የለንም። ትግራይ ሲነካ ምንጮህ ሀገራችን ስለሆነ ነው። ጉሙዝ ሲነካ ምንጮህ ሀገራችን ስለሆነ ነው። ኦሮሚያን ስትነኩ ስለተወለድንበት ነው።
አገር የሚባለው አብሮ መኖር የሚቻለው ሁሉ ተከባብሮ መኖር እንጂ ተዛዝሎ መኖር፣ ልጅህን እንኳን የምታዝለው እስከ 18 ዓመት ነው። ልጅህን የወለድከው ልጅ እንኳን responsibility ወስደህ የምትንከባከበው ወይ ደግሞ ይዘው ችለኸው የምትኖረው እስከ 18 ዓመት ነው። ከዛ በኋላ ከላይ ይሄዳል ልጅህ እንኳን። እናንተ ማንም አያዝላችሁም። ኦርቶዶክስ አገር ናት። ኦርቶዶክስ ስትነካ ኢትዮጵያ ትነካለች። ይሄ ሙስሊሙንም ስትነካ አገር እየተነካ ነው። ጴንጤውንም ስትነካ አገር እየተነካ ነው። ምክንያቱም አገር ማለት ህዝብ ማለት ነው። So stop። የሙስሊም ወንድሞቻችንን መግደል አቁሙ፣ አቁሙ። ቤተ ማነው መስጊዳቸው ማቃጠል አቁሙ። ሰምታችሁ እንዳልሰማችሁ ignore ያደረጋችሁ ሰምታችኋል። የኦርቶዶክስ ቤተክርስቲያን ቢሆን ዛሬ ድንጋይ የተወረወረበት አገር ፈረሰ ትላላችሁ። ኦርቶዶክስ ቤተክርስቲያን ላይ ቢሆን ድንጋይ የተወረወረው መቃጠል አይደለም፣ ድንጋይ የተወረወረው አገር ፈረሰ ትላላችሁ። ትምክተኞች ናችሁ። ለማንኛውም አገር ወዳለሁ የምትሉ ሰዎች ምንድነው የእናንተ አገር ወዳድነት ትርጉሙ ምንድነው? አገር የምትወዱ ከሆነ ሰላም ነው መጀመሪያ የሚፈለገው። አገሩን የሚወድ ሰው ሰላም ነው መጀመሪያ መሆን ያለበት። ሰላም።